ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በደመ ክርስቶስ።
ለደብሩ ለውሉደ ብርሃን ሰንበት ትምህርት ቤት ወጣት ዘማሪያን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ቸሩ ስሉስ ቅዱስ ሰፊ ዘመናት ረጅም ወራት ሰጥተው ይጠብቁልን። ሰዓሊተ ምሕረት መዝገበ ረድኤት ምዕራገ ጸሎትም አምላክ ወላዲተ አምላክ በረድኤት በቃል ኪዳን አትለይብን። ሁላችሁንም የሰማዕቱ የቅዱስ ጊዮርጊስ ቃል ኪዳን የልቦናችሁን መሻት ይፈጽምላችሁ። አመስግኑ እልል ብላችሁ። ከዚህ በመቀጠል ክቡር አባታችን መላከ ፀሐይ ቆሞስ መምህር ብርሃነ ሥላሴ አስፋው የዚሁ ጥንታዊና ታሪካዊ ደብር ዋና አስተዳዳሪ የመንጋው ጠባቂ መርሃ ግብራችንን ይመሩልናል።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አባታችን አቡነ ያዕቆብ ሊቀ ጳጳስ የእንግሊዝ አየርላንድና ሩቅ ምስራቅ አህጉረ ስብከት ሊቀ ጳጳስ፣ የሰላም አምባሳደር፣ የቅዱስ ሲኖዶስ አባል ብፁዕ አባታችን በዚህ በከበረው ዕለት የክርስቶስ ምስክር ታማኝ ምስክር የሆነው ቅዱስ ጊዮርጊስ ክብሩ በተገለጠበት ዕለት የተገኛችሁ ሁላችሁም የቤተ ክርስቲያናችን ልጆች እንደምን አደራችሁ? ለዚህ ዕለትና ሰዓት እንኳን በሰላም በጤና አደረሳችሁ። እንግዲህ የውሉደ ብርሃን ሰንበት ትምህርት ቤት ልጆቻችን ለአጭር ደቂቃ ነው የታዘዙት። 7 ደቂቃ ነው የፈጀባቸው። የተሟላ አገልግሎት በአጭር ደቂቃ አከናውነዋል። እናመሰግናለን። ቃለ ሕይወት ያሰማልን። መለመድም አለበት። ከምዕመናን የመጣ አስተያየት አለ በጽሁፍ። በደቡብ ክልል በስልጤ ዞን በወራቤ ወረዳ ብዙ ክርስቲያኖች ጉዳት እየደረሰባቸው ነው። ቤተ ክርስቲያን ምህላ ብታውጅና ምህላ ቢያዝላቸው የሚል የሕዝብ አስተያየት መጥቷል። ይሄ ችግር ከሕዝብ አልፎ ከእግዚአብሔር ፊት የደረሰ ችግር ስለሆነ ምናልባት ቅዱስ ሲኖዶስ በሚያወጣው መመሪያና በሚሰጠው ትዕዛዝ ተመስርተን ምህላም ይያዛል። አስፈላጊ የሆነው ሁሉ ግብዓት በምን መልኩ መደገፍ እንዳለባቸውም መመሪያውን ተከትለን በዛ መልኩ የሚከናወን ነው የሚሆነው። ለጊዜው ግን አገሪቱን የሚያስተዳድረው የሕግ አካል ሕግ የማስከበር ስራውን ይሰራል በማለት ተስፋ ባለመቁረጥ ተስፋ እናደርጋለን። በየትኛውም አቅጣጫ የሚነሱ ግጭቶች ብቻ ሳይሆን ጀማሪ ፖለቲከኞችም ቢሆን እጣታቸውን የሚቀስሩ ወደ ቤተ ክርስቲያን እየሆነ እየተለመደ እየተለመደ ስለሆነ ሰፊውን ሕዝብ አስቆጥቶ እያበሳጨ ያለ ድርጊት ስለሆነ በየትኛውም አጋጣሚ የሚሰሙ የፖለቲካ መሪዎችና አገሪቱን የሚያስተዳድሩ ሰዎች ለዚህ ችግር የማያዳግም ዘለቄታዊ እልባት ይሰጣሉ በማለት ተስፋ ባለመቁረጥ እየጠበቅን እንገኛለን። ምህላም ለማድረግ አስፈላጊውን ነገሮች ሁሉ ሕዝብ ምን ማድረግ እንዳለበት ከቅዱስ ሲኖዶስ በሚሰጠን መመሪያና ትዕዛዝ መሰረት በዛ መመሪያ መነሻነት የሚከናወን ይሆናል። ከሕዝብ ለተነሳው ጥያቄና አስተያየት ነው። በብዙ ሺህ የሚቆጠር ሕዝብ በዚህ መልኩ ተሰብስቦ ሰላማዊ በሆነ መልኩ የእምነቱን ስርዓት እያከናወነ ይገኛል በእኛ ቤተ ክርስቲያን። ሌሎች ግን 10 እና 5 ከሆኑ ወዲያውኑ ሲሞቅ ፈላ በመሆን ሁከትና ረብሻ እየፈጠሩ እጅግ እያዘን ነው ያለንና አገሪቱን የሚመራው አካል ለራሱም የፖለቲካ መረጋጋት፣ ለሀገሪቱም ሰላም፣ ለሕዝብም ደህንነት ሲባል ቁርጠኛ በሆነ መልኩ የራሱን ስራ ሕግ የማስከበር ስራ ይሰራል ብለን ተስፋ እናደርጋለን። የዛሬውን ትምህርት የሚያስተምሩን በመካከላችን የተገኙት ብፁዕ አባታችን አቡነ ያዕቆብ ሊቀ ጳጳስ ይህን ቦታ በተደጋጋሚ ጎብኝተውታል፣ ባርከውናል፣ አይተዋል። ከቤተ ክርስቲያኒቱ ይዞታ ጋር በተያያዘ ችግር እንደነበረ ብፁዕነታቸው ያውቃሉ። አሁን ደግሞ እግዚአብሔር ፈቅዶ ፍርድ ሳይጣመም የቤተ ክርስቲያኒቱ ይዞታ ለቤተ ክርስቲያኒቱ መመለሱን ስለሰሙ ብፁዕነታቸው በሰፊው ሕዝብ መካከል ተገኝተው ወንጌል አስተምረው ቡራኬ ሰጥተው ኑ ኑ የኔ እናት ከብፁዕ አባታችን ይባረኩ፣ ውሰዷቸው። የበረከት አባት፣ የጸሎት አባት፣ መንፈስ ቅዱስ በሳቸው ላይ አድሮ ስራ የሚሰራባቸው አባት ስለሆኑ ባሕታዊ አባት ብፁዕነታቸው ለጸሎት በቆሙበት ቦታ ወፎች ተሰባስበው ለቅመው ቢሄዱ እንኳን ወፎች አይረበሹም። እስከዚህ ድረስ ጸጥታን የተላበሱ አባት የአካባቢው ማህበረሰብ የተሰማውን ደስታ ለመጋራት ህዝቡንም ለማስተማር ለመባረክ በመካከላችን ተገኝተዋል። መድረኩን ለመንፈስ ቅዱስና ለብፁዕ አባታችን አቡነ ያዕቆብ ሊቀ ጳጳስ።